በቃ እሺ፣ ባንተ ምርጫ።
አንድ ዝነኛ የግጥምና ዜማ ደራሲ አንድ ስመጥር ድምፃዊንና የሙዚቃ አቀናባሪን ፍርድ ቤት ልገትራቸው ነው አለ። በቅርቡ የሎሬትና የክብር ዶክትሬት ማዕረግን ማግኘት የቻለው አንጋፋው የግጥምና ዜማ ደራሲ አንድ ስመጥር ድምፃዊንና የሙዚቃ አቀናባሪን ፍርድ ቤት ልገትራቸው ነው ብሏል። ይህ ከ2000 ዜማዎች በላይ መጻፍ የቻለው አንጋፋው የግጥምና ዜማ ደራሲ ፍቃዴን ሳያገኙ በአደባባይ ዜማዎቼን ዘርፈው ሰርተውታል ያላቸውን ዝነኛ ሙዚቀኞች መብቴን በሕግ ጠይቃቸዋለሁ፣ ዘርፈውኛልና ተገቢውን ቅጣት እንዲያገኙ አደርገዋቸዋለሁ ሲል በምሬት ለወዝወዝ አዲስ ተናግሯል። አንጋፋው የግጥምና ዜማ ደራሲ አበበ መለሰ።
ከፊት ለፊት ሎሬትንም ክብር ዶክተርንም ጨምሩበት።
እንግዲህ በዘረፋ ወንጀል ፍርድ ቤት ገትራቸዋለሁ ያለው ዝነኛው ድምፃዊና የሙዚቃ አቀናባሪ ደግሞ ይርዳው ጤናውና አሁን ኑሮውን በአሜሪካ ያደረገው ስመጥር የሙዚቃ አቀናባሪ ሄኖክ ነጋሽን ነው።
እንግዲህ ጋሻቤ ከ1974 ዓ.ም ጀምሮ ስራውን በተሳካ ሁኔታ ሲሰራ የነበረ ሰው ነው። ብዙ ግጥምና ዜሞች 2000 ራሱ እሱ የሚያውቃቸው ናቸው። ከዛ በላይም ይኖሩታል። ሲሰራ ነበር። እንግዲህ እየተዘረፍኩ ነው እያለ ነው።
አዎ፣ አንጋፋ የግጥምና ዜማ ደራሲ አበበ መለሰ ይርዳው ጤናውንና ሄኖክ ነጋሽን ፍርድ ቤት ገትራቸዋለሁ እያለ ነው። በፍቅርሽ ልቤም ወደድ ወደድ የተሰኘውን የቴዎድሮስ ታደሰ ቆየት ያለ ሙዚቃ ደግሞ እንዳይጫወተው ያስጠነቀቅኩት ቢሆንም ማስጠንቀቂያዬን ወደ ጎን በመተው በማናለብኝነት ስሜት ከግብረ አበሩ ሄኖክ ነጋሽ ጋር ዜማዬን ዘርፎ አቀንቅኖታል ያለውን ይርዳው ጤናውን የልፋቴን በሕግ ጠይቋለሁ አስቀጣዋለሁም ሲል ነግሮናል። አበበ መለሰ ለወዝወዝ አዲስ በብቸኝነት የሰጠውን ቃል አድምጠን እንመለስ።
ደስ ይለኛል በጣም።
አሁንም ወዝወዝ አዲስ ላይ ናችሁ።
ዘፈን ነው የሰራው። በፍቅርሽ ልቤ ወደድ የሚል ዘፈን አለና ያን ልስራው አለኝ። አትስራው፣ አሁን የተዘጋጀን ነው። ይህን ኤልያስ መልካ አለ፣ መንግስት ያዘጋጅልናል እና በደንብ እንጠቀምበታለን እና አትስራው አልኩት። ግን እሱ ተደዋውሎ ነው መሰለኝ ሄኖክ ነጋሽ ለቆታል አሉ በራሱ እንትን ላይ። እና አሁን ይሄ ምንድን ነው፣ ካልተቀጣ አንድ ሰው አይመለስም። እስከ መቼ ነው እኔ በቃ እንደዚህ እንደገና ደግሞ የሚያሳዝን ምንድን ነው ታውቃለህ? እነዚህ ሰዎች አሁን ይርዳውም ሆነ ማናቸውም ሆነ የት ነው ለማን ነው የሚሰጡት? ይሄ እንትን ከጀርባ እንትኖች አሉ ስራውን ተቀብለው የሚያሰራጩ እና በሚሊዮን የሚቆጠር ብር የሚሰበስቡ አሉ። ያን ዘፈን ወስደው አስቆርጠው ቴሌ ሌላ ቦታ ምናምን እያደረጉ በተለያዩ ቲዩቦች እንትን እየለቀቁ ገንዘብ እየሰበስባሉ በጣም ሚሊዮን። እነሱ ግን ይህን የሰጧቸው እንግዲህ ወይ 50,000 ወይ 100,000 ምናምን ሊሆን ይችላል። እንደዛ እንደሚጠቀሙ ስለማ ያን ለማስቆም ነው እና በጣም የሚያሳዝን ነገር የተፈጠረ ነው። ተው እንዳዘፍን ያልኩት ለቆታል። እንዴት ነው የማልከሰው? እንዲህ እየሰራሁ እነሱ በጎን እያወጡ እንትን ያደርጉታል። እንዴት ነው የማይከሰሱት? እንዴት ነው የማይቀጡት? እና በስራዬ ተጠቃሚ አይደለሁም። ለኢትዮጵያ ሕዝብ ማስተላልፈው መልዕክት በዚሁ አጋጣሚ የሌባ ተባባሪ እንደማይሆን አውቃለሁ። ህዝቡ ግን በአብዛኛው እንደዚህ የሚያደርጉት ራሳቸው ቴሌቪዥኖች፣ የእናንተ ሚዲያ ገብቶሃል፣ መቀበል የለበትም የደራሲውን መብት። ለምን እኛ ሳንጠቀም ሌላ ከእኛ ጋር ግንኙነት የሌለው ሰው በራሱ ስም አድርጎ ራሱ produce እንዳደረገው አድርጎ አሁን ጃኪ ጎሲም እንደዛ ነው ያደረገው። የኔ አካል ወሰደ። እሱ ፕሮዲሰር እንደሆነ እሱ ግጥምና ዜማውን እሱና ማነች ዮናታን ዮናስ እሷ ነች እና ጃኪ ጥሩ አድርጎ ሰርቷል። By the way አርክቼበታለሁ። ባዘፋፈኑ ከብዙ ሰዎች ጋር ትንሽ ተጋጭቻለሁ። እንደው በዚህ አጋጣሚ ጥሩ አልሰራውም ምናምን ሲሉ ተሾመ ነው የበለጠ የሰራው። ተሾመ በጣም ሰርቶታል። ግን እንደ ዘፈን እንደ እንትን ግን ጃኪ አርክቶኛል። እስከዛ ከተሰሩብኝ ዘፈኖች በሙሉ ጃኪና ያው አሁን ደግሞ ወንድሜ ይርዳው ጥሩ አድርጎ ሰርቶታል የእንትናን ዘፈን። ግን ይርዳው ግን ያው በምን ጠይቅ ምን ነገር እንጠይቃለን። በተለይ ሄኖክ ነጋሽ።
እንግዲህ ከላይ ያደመጣችሁት ዝነኛውና አንጋፋው የግጥምና ዜማ ደራሲ አበበ መለሰ ያለአግባብ ዘፈኔን ወስደው አቀንቅነውብኛል፣ ሕግ ፊት አቀርባቸዋለሁ ያለው ይርዳው ጤናውንና ሄኖክ ነጋሽን ነው።
ሌሎች ድምፃውያኖችም አሉ ከነዚህ ጋር ተያይዞ። ይህ ትልቅ የጥበብ ሰው በድምፃውያን መማረሩን ደጋግሞ ተናግሯል። በብዙ ሚዲያዎች ላይ ተናግሬያለሁ ነው የሚለው። ግን አንድም ሰው ከዛቻ የቆጠረብኝ ማለት ተጠንቀቁ ብል እንኳን እየሰሙኝ እየሰሩብኝ ነው ያሉት።
ከአቅሜ በላይ ሆኗል። ማንም ሰው እንዲታሰር አልፈልግም። በአግባቡ ግን አስቀጣችኋለሁ። በተለይ በተለይ ብሏል። በተለይ በተለይ ይርዳው ጤናውና ሄኖክ ነጋሽ ከአቅሜ በላይ በሆነ ምክንያት እከሳችኋለሁ። ምክንያቱም ደውለውልኝ እንዳትሰሩት እኔ በአግባቡ መጠቀም እፈልጋለሁ። አሁን እነ ኤልያስ መልካ እየተንቀሳቀሱ ባሉት የሙዚቃ ሂደት ውስጥ ውጤታማ ልሆን ስለምችል እንዳትነኩብኝ ብያቸው በማናለብኝነት ስሜት ሰርተውታል። ስለዚህ ቆንጆ አድርጎ ይዝፈነው አይዝፈነው ሌላ ጥያቄ ነው። በእርግጥ ዘፍኖታል ይርዳው ጤናው፣ ግን ፍርድ ቤት እገትረዋለሁ። ሄኖክ ነጋሽ ግን በተለይ በተለይ ብሏል።
ብዙዎቹን ማለት ነው በጣም በሚያስቅ ሁኔታ ማስጠንቀቂያ ይሰጣቸዋል አስቀድሞ፣ ግን ሰርተውታል። ከዚህ በፊት እንደምናስታውሰው ጃኪ ጎሲ የኔ አካል የኔ ሆነሽ የሚለውን ዘፈን ሰርቶት ነበረ እና ቆንጆ አድርጎ ነው የዘፈነው አለ። ነገር ግን እሱንም ሁሉም እንዲታሰሩ አልፈልግም፣ ያገኙትን ብር ግን ተገቢን ዋጋ እቀበላችኋለሁ፣ አንቄ ነው እቀበላችኋለሁ።
ከተጠያቂነት አያድነውም።
እና እንዲሁም ሌሎች ድምፃውያኖች አሉ። ለምሳሌ
በባይተዋር
በባይተዋር ጎጆ እንደውም ምን አለ እንደዚሁ ቃለ መጠይቁ ላይ ታረቀኝ ሙሉ ዘፍኖታል አለ። እኔ አልወደድኩትም አለ። የጥላሁን ያህል እኔ በጥላሁን
ተቀባይነት ስላገኘ እኔም ከህዝቡ ጋር እስማማለሁ።
ባልወደውም ተቀባይነት ስላገኘ ደስ ብሏል ብሏል። ስለዚህ ብዙ አርቲስቶች እንዲጠነቀቁ ብናገርም አንዳቸውም ሊሰሙኝ አልቻለም። ስለዚህ ድምፃዊ ይርዳው ጤናውን ጨምሮ ሌሎች ድምፃውያን ወደ ፍርድ ላቀርባቸው ነው እያለ
በተለይ በተለይ ይርዳው ጤናውና ሄኖክ ነጋሽን። ለማንኛውም ዳሽን ቢራ ከአራዳ ልጅ ጋር